ከሶስቱ አምላኮች የሚል ቃል ነው የሰማሁት።
አዎ።
ከሶስቱ አምላኮች አንዱን ነው የጸነሰችው።
አሁን አንተ ቅድም ስትጠይቅ አዎ እንደዛ ነው ያልኩት። ዓለምን እንዲህ ወዷል ስላለ ልጁ ወደዚህ እንደመጣ አወቅ።
አዳምጠኛ አንዴ። የተስማሙት ሶስቱ ይሄን ጉዳይ አውርተው የተስማሙበት እንትን አለ፣ ጥቅስ አለ መጽሐፍ ቅዱስ ላይ። አብ ወልድ መንፈስ ቅዱስ ተስማምተው በቃ እኔ ልሂድና ብሎ ከሶስቱ እነሱ የተስማሙበት ጥቅስ አለ መጽሐፍ ቅዱስ ላይ።
እንደዚህ ባያወሩም በሌላ ቋንቋ አለ፣ አንድያ ልጁን እስኪሰጥ ድረስ ዓለምን እንዲህ ወዷል የሚለው ስምምነት መሆኑን ታውቃለህ።
ስምምነት መሆኑን አንተ አይገልጽም። እሱ እንዳውም እንዳልተስማማ ነው ወልድ የሚገልጸው። ለምን ተውከኝ እያለ መተውን እንዳውም ስሞታ አቅርቧል። ኢየሱስ ክርስቶስ ሲሰቀል እንዳንተ መጽሐፍ ቅዱስ ላይ አብን ወቅሷል እኮ፣ አታውቅም እንዴ? አባት ሆይ ስለምን ተውከኝ፣ እባክህ አድነኝ እያለ ለምኖታል። ለተስማማ
እሱ እኮ brother እሱ okay፣ እሺ፣ ጨርስ ጨረስክ መሰለኝ።
እሱ አይ ቆይ አንዴ፣ ለጠየቅከው ጥያቄ መልስ መልስልህ ለሁሉም።
እሺ ልጆች tap ያደረጋችሁ guest ላይ የገባ የሆኑ ሰው አይታየኝም። አንዴ tap ያደረጋችሁ ሁላችሁም copy link አድርጉ። እሺ መልስ። እሺ አንዱ ያለ ሌላው ብቻውን አምላክ መባል ይችላል? ይሄን መመለስ ፈልገህ ነው? መልስ።
Okay, yes፣ አምላክነቱ የወልድ አምላክነቱ ከአብ የተነጠለ አይደለም። አዎ።
አዎ እሱን ነው እያልኩኝ ያለው። ስለዚህ አንዱ ያለ ሌላው ብቻውን አምላክ ነው ማለት አትችሉም ክርስቲያኖች።
መለኮት አንድ essence ነው ያለው። ስለዚህ አንድ nature ያለው። ስለዚህ የወልድ አምላክነት ከአብ የተነጠለ ከመንፈስ ቅዱስ የተነጠለ አይደለም። አንድ አምላክ ነው ያለው።
በጣም ጥሩ። እሺ መስቀል ላይ የተሰቀለልህ የትኛው አምላክህ ነው?
አምላክ በስጋው ነው የተሰቀለው። ኢየሱስ ክርስቶስ ከስላሴ አንድ አካል የሆነው አምላክ በስጋው።
ስጋ ተሰቅሏል አልተሰቀለም አላልኩም። መለኮት ተሰቅሏል አልተሰቀለም መስቀል ላይ?
መለኮት አይሰቀልም። መለኮት ምንም አይሆንም።
ስለዚህ ፍጡር ነው የሞተልህ ማለት ነው። ስጋ
አ?
ፍጡር ነው የሞተልህ ማለት ነው። መለኮት ካልሞተ።
ማን ነው? የት አለ ተጽፏል? ፍጡር ሞቶልሃል የሚለው?
እና መለኮት አይሞትም አልከኝ እኮ።
መለኮት አይሞትም እያልኩ እኮ ነው። አሁንም እየመለስኩልህ እኮ ነው።
መለኮት ካልሞተ የሞተው ምንድን ነው? መለኮት አይደለም ፍጡር ነው።
አምላክ በስጋ፣ መጽሐፍ ቅዱስ አምላክ በስጋ ነው የሚለው።
እዛ ሲሰቀል ጊዜ ያ ስጋው አብሮት መለኮቱ አለ የለም?
አምላክ በስጋ ነው ያለው። የለም ልትል አትችልም፣ አለ ልትል አትችልም።
ጊዜ መለኮት አብሮት ተሰቅሏል ወይንስ መለኮቱ አልተሰቀለም?
መለኮት የለም ልትል አትችልም፣ አለ ልትል አትችልም። ምክንያቱም መጽሐፍ ቅዱስ ምን ይላል? አምላክ በስጋው ነው የተሰቀለው ይላል።
መግለጽ አትችልም። አየህ አይደል?
ምን መሰለህ አሁን
አምላክ ሞቷል ካለ፣ ቆይ አዳምጠኝ። አምላክ ሞቷል ካለ አለቀ በቃ እዚሁ ጋር ያልቃል ጨዋታ። የሚሞት አምላክ
እየመለስኩልህ እኮ ነው። አምላክ በስጋ ነው የተሰቀለው እያልኩ እኮ ነው።
መመለስ አልቻልክም፣ መመለስ አልቻልክም። እሺ እዛ መስቀል ላይ የተሰቀለው አምላክ ነው ወይንስ አይደለም?
አምላክ በስጋው ተሰቅሏል እያልኩ እኮ ነው።
አምላክ በስጋው ብዬ አልጠየቅኩም። እባክህ አምላክ በስጋው ተሰቅሏል የሚል አለ መጽሐፍ ቅዱስ ላይ? አሳየኝ። እሺ ያላ አሳየኝ።
አ?
አምላክ በስጋው ተሰቅሏል የሚል መጽሐፍ ቅዱስ ላይ ጥቅስ አምጣ።
ያው የተሰቀለው አምላክ በስጋው እንደሆነ ታውቃለህ እኮ እሱ።
አልጠየቅኩህም አንተን ሳይሆን መጽሐፍ ላይ አለ ወይ አምላክ በስጋው ነው የተሰቀለው የሚል?
አይ መጀመሪያ ኢየሱስ ክርስቶስ አምላክ ፍጹም አምላክ ፍጹም ሰው እንደሆነ አታምንም?
መጽሐፉ ላይ ስለ ስቅለቱ ብዙ ቦታ ተወርቷል አይደለ? የተሰቀለው አምላክ በስጋው ነው የሚል አለ ወይንስ የለም? ጥቅስ።
Okay፣ እሰጥሃለሁ። እሺ አውራ እስከዛ ከእውነተኛው ጋር።
አለ፣ መለኮት በስጋ ሞተ የሚል አለ። Charismatic መለኮት በስጋ ሞተ ይላል ሁለተኛ ጴጥሮስ ላይ።
መለኮት በስጋ ሞተ አይልም። አምላክ በስጋ ሞተ ይላል፣ መለኮት አይልም።
ሲጀመር ሞት የሚለው definition የነፍስና የስጋ መለየት ነው የሚያሳየው። ስለዚህ ሞትን እንዴት ነው define ያደረግከው?
Brother መለኮት አይልም፣ አምላክ ነው እ?
መለኮት በስጋ ሞተ which means አምላክ በስጋ ሞተ።
መለኮት አይልም፣ አምላክ ነው እያልኩ እኮ ነው።
አይሞትም እንዳልከው ማለት ነው።
መለኮት አይልም፣ አምላክ በስጋ ነው እያልኩ እኮ ነው።
እኮ አምላክ በስጋ ሞተ which means አምላክ አይሞትም ነው።
አምላክ አይሞትም እያልኩ እኮ ነው።
መሞት የባህሪው አይደለም። አምላክ ሊሞት
ሞት የአምላክ ባህሪ አይደለም እያልኩ እኮ ነው። እኔ ሲጀመር በሁለት ባህሪ ነው ማምነው፣ በአንድ ማንነት በሁለት ባህሪ። ስለዚህ መለኮት አይሞትም።
አንተ ፕሮቴስታንት ነህ ከላይ ያለህ?
አዎ ፕሮቴስታንት ነኝ እኔ።
አንተ ኦርቶዶክስ ነህ ከታች ያለህ?
አዎ፣ እኔ ኦርቶዶክስ ነኝ። ካዶሽ ይለያል ሀሳቡ።
ያንተ ኢየሱስና ያንተ ኢየሱስ አንድ አይነት ናቸው? ይለያያሉ?
ይለያያል።
ያንተም ኢየሱስ ይለያል ከኛ።
ተለያዩ።
ይለያያል አይደል? እውነተኛ
አይ ያንተም ሁሱ ያንተም ይለያል።
አንዴ እኔ መቼ ስለ ኢሳ መቼ አወራህ? አንተ ኢሳ ነው አታምንበትም አይደለ? ስለ እኔ አይደለም። አንተ እናንተ እያወራህ ነው።
አይ የአራቱም ይለያያል። አንደኛው ነብይ ነው የሚለው፣ አንደኛው ሁለት ባህሪ ነው የሚለው፣ አንደኛው ደግሞ አንድ ባህሪ የሚል አለ።
እንዴ አንተ ነብይ ነው ብለህ ታምናለህ? እውነተኛው ኢየሱስ።
ስለዚህ አንተም ይለያል ማለት ነው። ሁሱ አንተም ነብይ ነው ብለህ ነው የምታምነው አንተ።
እንዴ እኔ ጋር አትምጡ። እውነተኛው
ስለዚህ አንተም ትለያለህ ነው።
ያንተን የኔን አትንኩብ እያልክ ነው እንዴ? እሱ
ጠይቃላችሁ ስለ እኔ ያው ጥያቄያቸውን ሁሉ ለመመለስ ዝግጁ ነኝ። ግን እናንተ ልዩነታችሁን
አዎ በላቸው።
መጠየቅ ሳይሆን ግልጽ ነው እንጂ ግልጽ ነው።
አይ አዎ በላቸው፣ በቃ አዎ በላቸው።
አንተ ነብይ ብለህ ነው የምትቀበለው። አንድ አምላክ ብሎ የሚያምን አለ፣ ሁለት ደግሞ አምላክ ብሎ የሚያምን አለ።
አንድ ሰው በተራ
አሁን እየሰማ ነው።
እውነተኛው አንተ ነብይ ነው ብለህ ታምናለህ ኢየሱስን?
እኔ ነብይም አምላክም ነው ብዬ አምናለሁ። ሁለቱንም።
ነብይ ነው። ማነው ነብይ ያደረገው? አምላክህን? አምላክህ ነብይ ነው። ማነው ነብይ ያደረገው?
ምክንያቱም አምላክ እኮ ራሱ ትንቢትን ይነግርሃል፣ የወደፊቱ ስለሚነግርህ አምላክ ራሱ ነብይ ነው።
ነብይ ያደረገው ነው ጥያቄ።
ማንም አላረገውም፣ ራሱ የባህሪው ነው ነብይነት።
እንደዛ አይልማ መጽሐፉ ላይ የሚለው ምንድን ነው? ለሙሴ ምን አለው እግዚአብሔር? እንደ አንተ ያለ ነቢይ አስነሳላችኋለሁ አለ። አስነሺው ማን ነው? ማን ነው አስነሺው?
አምላክ ነው።
ማንን ነው ነቢይ አድርጎ ያስነሳው? አምላክን አይደለም?
አሁን አምላክ ስትል ወልድ ራሱ አምላክ ስለሆነ
ስለዚህ አብ ኢየሱስ ክርስቶስ
ወልድ የለበሰውን ስጋ የተዋሃደውን ስጋ ነብይ አድርጎታል፣ አምላክ አድርጎታል ማለት ነው።
ነቢያት ጌታ
ስለዚህ አምላክ አምላክን ነቢይ አድርጎ ልኮታል ማለት ነው አይደለ?
አይደለም፣ አንድ አምላክ ነው ያለው።
ይኸውልህ የራሱ ወልድ ራሱ እኮ
አንድ አምላክ ነው ያለው። ስለዚህ ኢየሱስ ክርስቶስ ራሱ አምላክ ነው። የነብያት ሁሉ ደግሞ ጌታ ነው።
አዳምጠኝ፣ አዳምጥ። አምላክን አምላክ ነው አይደል ነቢይ አድርጎ የላከው? አብ ኢየሱስ ክርስቶስን ነቢይ አድርጎ
አይደለም። ይኸውልህ
አንድ አምላክ ነው ያለው።
Okay፣ አይ በስጋው በስጋ መምህርም ተብሏል፣
ተሳስተሻል። እዚህ ጋር አንድ አምላክ ነው ያለው እንጂ ሁለት አምላክ ወይም ሶስት አምላክ የለም።
እየመለስኩ
አንድ ጣልቃ አትግቡ። አንድ ሰው ማውራት ከጀመረ
Okay፣ አይ ነቢይም ተብሏል፣ መምህርም ተብሏል፣ እንደገና አስተማሪም ተብሏል፣ ብዙ ነገር ተብሏል እና በስጋው ነው እሱ።
አይ ጌታ ኢየሱስ ራሱ ብሏል እኮ ነብይ በገዛ ሀገሩ አይከበርም ብሎ በወንጌል ተናግሯል። ስለዚህ ነብይነቱን ገልጿል።
አንተ ስለ የትኛው ኢየሱስ ነው
የነብያት ደግሞ ሁሉ ጌታ ነው ማለት ነው።
አዳም፣ አንተ ከላይ ያለኸው ስለሱ ስለሚያወራው ኢየሱስ አይመለከትህም። ምክንያቱም ይለያያሉ።
እና ደግሞ ኢየሱስ ክርስቶስም
አንተ ራስህ እኮ ኢሳን ነው የምትቀበለው። ስለዚህ ስለኛ ኢየሱስም አይመለከትህም።
አይ ኢየሱስ ክርስቶስም እኮ ጠይቋቸው ነበር።
ገብቶሃል? ሶስት ብለህ ነው ማዳመጥ የምትችለው የሁሉ perspective።
ሰብስቦ ኢየሱስም ሐዋርያቶችም ሰብስቦ እኮ ጠይቋቸው ነበረ። እናንተ እኔን ማን ትሉኛላችሁ ብሎ ጠይቋቸው ነበረ። እነሱም ደግሞ መልሶ የመለስኩልህ እኮ ነው። እነሱም መልሶ አንዳንዶቹ ነቢይ ይለዋል፣ አንዳንዶቹ ደግሞ አስተማሪ ይለዋል ምናምን ብሎ ካሉ በኋላ እናንተ ማን ትሉኛላችሁ አለ። እና ጴጥሮስም ደግሞ ምን አለ? አንተ ሕያው የእግዚአብሔር ልጅ ነህ አለው። ይሄ ለአንተ ስጋና ደም አልገለጠልም፣ በሰማይ ያለው አባቴ ነው የገለጠልህ ብሎ መልሶለታል። እና ያው ሰዎች ብዙ ነገር ይሉታል፣ እሱ ግን ያው የእግዚአብሔር ልጅ ነው።
ቆይ አንድ አዳምጥ። አንተ ስንት አምላክ አለ ብለህ ነው የምታምነው? አሎ mute ነህ mute አድርግ።
Okay፣
አምላክ አንድ
አንድ አምላክ ብዬ ነው የማምነው እኔ።
አንድ አምላክ ብለህ ነው የምታምነው።
Of course.
ዮሐንስ አንተ ስንት አምላክ አለ ብለህ ነው የምታምነው? በቃ mute አድርገሃል። እሺ mute አድርገህ አዳምጥ። እሺ አንድ አምላክ አለ ብሎ ነው የሚያምነው እሱ። ያ
አንድ አምላክ፣ አንድ አምላክ።
እሺ ድንግል ማርያም ያን አምላክ ጸንሰዋለች ወይንስ አልጸነሰችውም? መልስ፣ እውነተኛ መልስ።
ነቢዩ ኢሳይያስ እንደተናገረ ድንግል በድንግልና ጸንሳ
ወይ በተራ በተራ እናድርገውና አንዱ ሲጨርስ አንዱ ቢቀጥል ይሻላል።
በድንግልና ወልዳለች። አምላክ ሰው ሆኖ በምድር ላይ
እሺ አሁን እውነተኛው ጀምሯል። እውነተኛ ይጨርስ። ከዛ ቀጣይ እናንተ mute አድርጉና እሱ ከመለሰ በኋላ ትመልሳላችሁ። ድንግል ማርያም ያንን አንዱን አምላክ ጸንሰዋለች ወይንስ አልጸነሰችውም?
ድንግል ማርያም የጸነሰችው ይኸውልህ ከሶስቱ አምላኮች አንዱ አምላክ የሆነውን ወልድን የጸነሰችው። ከሶስቱ አምላኮች አንዱ አምላክ የሆነውን ወልድን የጸነሰችው።
ከሶስቱ አምላኮች የሚል ቃል ነው የሰማሁት።
አዎ።
ከሶስቱ አምላኮች አንዱን ነው የጸነሰችው።
አሁን አንተ ቅድም ስትጠይቅ አዎ እንደዛ ነው ያልኩት። ከሶስቱ አምላኮች አንደኛውን አምላክ ወልድን ነው የጸነሰችው። ቅድም አሁን ወልድ ያለ አብና ያለ መንፈስ ቅዱስ አምላክ ነው ማለት እንችላለን ብለህ ነበር።
እሺ።
ያለ የሚለውን ከጨመርክበት
አዳምጠን ትክክል
አይሆንም።
ግን የአምላክነት ስልጣንና ባህሪ አለው የሚለው ጥያቄ ከጠየከኝ ግን በደንብ አላቸው እያንዳንዳቸው ብዬ እልሃለሁ። በዛ መሰረት አልኩህ ማለት ነው።
አዳምጥሽ አዳምጥሽ። ከላይ ያለው እስኪ አንድ ቤት አንሳ። ይህ አገላለጽ ትክክል ነው? ከሶስቱ አምላኮች አንዱን የጸነሰችው ያለ ትክክል ነው?
ኧረ ምንም ትክክል አይደለም። ምንም ትክክል አይደለም።
ስህተቱ ምንድን ነው?
አይ አንድ አምላክ ነው ያለው። ምክንያቱም ምን መሰለህ፣ ቅድምም ብያለሁ። ለምሳሌ ወልድን አምላክ ስንል ከአብ ከመንፈስ ቅዱስ የተነጠለ አይደለም። አንድ መለኮት፣ አንድ nature፣ አንድ essence ነው ያለው እና ያንን ሶስቱም በኩል ነው የሚጋሩት እና ስለዚህ በአንዱ በአንዱ ሁሉ ነው። ስለዚህ ልትነጥል አትችልም መለኮት ስትል ማለት ነው። ግን በአካል ሶስት ናቸው። አካልና መለኮት ሲጀመር በጣም የተለያየ ነገር ነው ሁለቱም። እና እንደዛ ነው እኔ የማምነው።
አሁን ይኸውልህ ካዶሽ የሚልክ መለኮትን እንደ ሌላ እንደም ነገር ነው የሚቆጥረው። መለኮት ግን ማለት አምላክ ማለት ነው። ስለዚህ መለኮት ማን ነው? አብም መለኮት ነው፣ ወልድም መለኮት ነው፣ መንፈስ ቅዱስም መለኮት ነው። ስለዚህ ከሶስቱ መለኮቶች አንደኛውን መለኮት ነው የወለደው። ሶስቱ መለኮቶች መልሰው ደግሞ አንድ መለኮት ይባላሉ። ለምን አንድ መለኮት ትላቸዋለህ? ወይም አንድ አምላክ ለምን ትላቸዋለህ? በሶስቱ አምላኮች ውስጥ ሶስት የአምላክ ልብ የለም። በአንድ የአምላክ ልብ ነው የሚያስቡት። ስለዚህ በስልጣን እኩል ናቸው የምትለው አብ፣ ወልድ፣ መንፈስ ቅዱስ በስልጣን በአገዛዝ በባህሪ በህልውና አንድ ናቸው ሌለ ምን ማለት ነው? በአንድ የአምላካዊ ልብ ስለሚያስቡ አብ የሚያስበው አንድ የአምላክን ሀሳብ ነው። ወልድ የሚያስበው አንዱን የአምላክ ሀሳብ ነው። መንፈስ ቅዱስ ስለዚህ በስልጣን እኩል የሆኑት አንድ የአምላካዊ ሀሳብ ስላለ
እዚህ ጋር ግን ጥያቄ አለኝ። ሶስት መለኮት የሚል ትምህርት ከየት ነው ያመጣኸው አንተ? ሶስት አምላክ የሚባል ትምህርት ከየት ነው ያመጣኸው?
አሁን ይኸውልህ
ሶስት አምላክ የሚባል ትምህርት ቤተ እምነት አምላክ
ሶስት በል ሶስት በል አሁን እኮ ጠየቀህ እኮ እሱ ዮሐንስ እሱ ጠየቀህ ከአንድ መለኮት ከሆነ አለክ።
አንተ ሶስት መለኮት አለ አለ ሶስት አምላክ አለ አለ።
ቆይ አዳምጣ ቆይ አዳምጣ አለ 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 አትበለኝ።
ከየት አመጣኸው?
ራሱ ሁሱ የጠየቀ ልጠይቅህ።
አንተ ያልከው ነው
አንድ መለኮት ከሆነ ያለው አንዱን መለኮት ከወለደች
እሷ መለኮት አልወለደችም።
የትኛውን
መለኮት አይወለድም brother፣ መለኮት አይወለድም።
እሺ አንድ አምላክ እንሂድ። እሺ አንድ አምላክ ነው ያለው።
እውነተኛው ሲጀመር እኮ መጽሐፍ ቅዱስ ወንድ ልጅን ወለደች እንጂ እኮ መለኮት ወለደች አይልም እኮ።
አንዱን አምላክ ወለደች ወልዳለች ወይ ተብሎ ሲጠየቅ ሲመልስ ዮሐንስ
እሷ አምላክን በስጋ ነው የወለደችው brother።
ምንድን ነው?
እውነተኛው አምላክ አንድ ነው እንጂ ካሪዝማቲክ አንዴ ቆይ አንዴ፣ አምላክ አንድ ነው።
አምላክን በስጋ ነው የወለደችው እንጂ አምላክ አይወለድም።
ዓለማትን የፈጠረ ጌታ አንድ አምላክ ነው እንጂ ሶስት አምላክ የሚባል የለም። እንደዚህ አይነት አስተምህሮ ካለህ ደግሞ ከየት እንዳመጣው ትነግረናለህ። ሁለት ሶስት አምላክ ሶስት መለኮት የሚባል አስተምህሮ ከየት ነው ያመጣው? አንድ ሁለተኛ ነገር ደግሞ
Okay እሺ እንደዛ ከሆነ አዳምጠኝ። አምላክ አምላክን ወልዳለች አይደል እመቤታችን?
እግዚአብሔር አምላክ አንድ አምላክ ነው። ግን በስም እኮ አስጨርሰኛ። በስም በአካል በግብር ደግሞ ሶስት ብለን እንጠራለን። አብ፣ ወልድ፣ መንፈስ ቅዱስ። አብ አብ ነው እንጂ ወልድ አይባልም፣ መንፈስ ቅዱስ አይባልም። ወልድ ወልድ ነው እንጂ አብ አይባልም።
እና ወልድ አምላክ አይደለም?
በአምላክነት አምላክ አንድ ነው፣ ግን በአካል ሶስት ናቸው።
ወልድ አምላክ አይደለም ወይ ነው ጥያቄው።
ወልድ አምላክ ነው።
እና ታዲያ ወልድን ከወለደች አምላክን ወልዳለች ማለት አይደል ታዲያ?
አዎ በትክክል በሚገባ አምላክን ወልደዋለች።
ስለዚህ አንደኛው አምላክን ወለደች፣ ሁለተኛው አምላክ አብ ደግሞ አልተወለደም።
አይደለም፣ በተለየ ግብሩ አየህ፣ እውነተኛው አምላክ ነው። ነገር በተለየ ግብሩ ወልድ ከእመቤታችን ከቅድስት ድንግል ማርያም እውነተኛው
አምላክም ነው እንጂ ግብር ብቻ ነው እንዴ አንተ? የአብ ግብሩ ወላዲ ነው መውለድ ነው ተባልክ እንጂ አምላክ አይደለም ተባልክ እንዴ? ወላዲ ስለሆነ አምላክ አይደለም ማለት ነው እንዴ?
መለኮት ማለት ምን ማለት ነው?
ወልድ ልጅ ስለሆነ አምላክ አይደለም የሚል ትምህርት ተምረሃል?
እውነተኛው መለኮት ቆይ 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 ቆይ፣ መለኮት እውነተኛው መለኮት ማለት ምን ማለት ነው?
መለኮት ተው አንተ አምላክ የሚለውን ራሱ በቅጡ አልተረዳም ገና። ይኸውልህ አምላክ የሚለው ላይ ነው።
አምላክሽ በሁሉ ቆይ ቆይ፣ አምላክ በሁሉ የሞላ ነው አይደለም? ቆይ አምላክ በሁሉ የሞላ ነው አይደለም? ዓለማትን የያዘ ነው አይደለም?
በሁሉ የሞላ ነው፣ ችግር የለውም። የሞላ ነው እሱ ችግር የለውም።
በሲኦል በበርባሮስ በምድር ላይ በሰማይ የለም ወይስ አለ?
ግን አካል አለው። አለ እሱን እኮ አይደለም ጥያቄው። እሱን አይደለም ጥያቄው።
ስለዚህ ይሄ ባህሪ የአብም የወልድም የመንፈስ ቅዱስም የጋራ ባህሪያቸው ነው። ገብቶሃል?
አሁን የተጠየቀው መሰለ ወልድ ልጅ ነው ስለተባለ ወይም ተወላዲ ነው ስለተባለ አምላክ አይደለም ተብለህ ነው የተማርከው?
ለአብ ለብቻ የምትሰጠው ለወልድ ለብቻ የምትሰጠው ለመንፈስ ቅዱስ የምትሰጠው አይደለም። እኔ እንደሱ አልወጣኝም። እኔ ያልኩ በተለየ ግብሩ ወልድ ከእመቤታችን ከቅድስት ድንግል ማርያም ሰው ሆነ ነው ያልኩ።
ካልወጣህ ልጅ የሆነውን አምላክ ይኸውልህ ይኸውልህ
ስለዚህ አምላክነት የጋራ ባህሪያቸው ነው።
ባህሪ ብቻ ባህሪማ ነው።
አምላክ አንድ ነው። ሶስት አምላክ ሶስት አምላክ የሚል ትምህርት
ባህሪማ ስለሆነ አምላክ የሆነው እኮ ይኸውልህ የአምላክ ልጅ አምላክ ነው።
ሶስት አምላክ የሚል ትምህርት መጽሐፍ አመጣው?
እንካ ይኸውልህ አዳምጥ ዮሐንስ። የአምላክ ልጅ አምላክ ነው። አንተ አባትህ ሰው ነው። ሰው ደግሞ የሚወልደው ሰው ነው። አምላክ የሚወልደው አምላክን ነው። ስለዚህ ሁለት አምላክ አዎ ትላለህ።
እና ሁለት አምላክ ትላለህ? ሁለት አምላክ ትላለህ? ታዲያ ይሄንን እኮ ማስረጃ መጽሐፍ ጥቀሳ። ከየት ነው ያመጣኸው?
አንተ ራስህ ሁለት አምላክ እያልክ አይደል እንዴ? አብም አምላክ ነው ካልክ፣ ወልድ አምላክ ነው ካልክ ሁለት አምላክ ማስረጃ ላምጣልህ?
እኔ እንደዛ አላልኩም። መጽሐፍ ጥቀስ፣ ማስረጃ አምጣ። መጽሐፉ ይገለጥና ማስረጃ አምጣ።
እሺ ማስረጃው መሰለህ።
ሶስት አምላክ የሚል ከየት ነው ያመጣኸው?
ዮሐንስ ቆይ ለምሳሌ ቆይ አንዴ ቆይ ልጠይቅህ።
ቆይ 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 ካዶሽ አንዴ ከዮሐንስ ጋር እንጨርስ።
ቆይ ቆይ አንዴ ልጠይቅህ። አንዴ ቆይ ልጠይቅ።
ካዶሽ ቆይ አንዴ አገባ።
ቆይ ቆይ አንዴ ልጠይቅ።
አይ ካዶሽ ከአንተ ጋር አላወራም።
ወልድ ለምሳሌ እሺ ቆይ ቆይ አንዴ
አንዴ ከዮሐንስ ጋር ልጨርስ።
እየሰራ ነው ሲጀመር።
አንዴ ቆይ
አንተ ብለሃል ምናምን ትላለህ እንዴ?
ማስረጃ ብሎኛል።
ይሄ claim ያደረግከው ሶስት አምላክ ብለህ አንተ ነህ።
Okay
ቆይ ካዶሽ አንዴ
ስለዚህ በመጽሐፍ ግለጥና
ቆይ አንዴ
ካዶሽ ዝም በልና ዮሐንስ ማስረጃ ብለሃል አይደለ? ማስረጃውን መሰለክ
አያይዘህ መልስልኝ።
ጌታ አይ አልመልስልህም ካዶሽ።
ቆይ እውነተኛው
ይኸውልህ ዮሐንስ እንመልስለት ማስረጃውን መሰለ ሁለት አምላክ መኖሩን የምታውቀው ዳዊት ምን አለ? ጌታ ጌታዬን በቀኝ ተቀመጥ አለው አለ። ይሄንን ይዞ ራሱ ኢየሱስ ጻፎችና ፈሪሳውያን ጠየቃቸው። ኢየሱስ ለእናንተ የማን ልጅ ነው ብሎ ጠየቃቸው። የዳዊት ልጅ። Okay፣ የዳዊት ልጅ ነው። የዳዊት ልጅ ከሆነ እንዴት ጌታ ጌታዬን በቀኝ ተቀመጥ ብሎ በመንፈስ ተናገረው? ልጁ ከሆነ አሉ። ስለዚህ የሰው ልጅ አይደለም ማለት ነው፣ የአምላክ ልጅ ነው። የጌታ ልጅ ጌታ፣ ሁለተኛ ጌታ ነው እሱ።
ሁለተኛ ጌታ የሚል የለም። ጌታ መጣ አይልም።
ሁለተኛው ጌታ ነው። ጌታ ጌታዬን ነው እኮ ተቀመጥ ያለው።
ጌታ ጌታዬን ጌትነት አሁን የጠቀስከው ጥቅስ የሚያሳየው ምንን ነው?
ሁለተኛው ጌታ ነው እሱ።
ጌታ ጌታዬን ጠላቶችን እስከማጠፋልህ ድረስ በቀኝ ተቀመጥ አለው ማለት ጌትነት የባህሪያቸው ነው። አብ ጌታ ነው፣ ወልድ ጌታ ነው፣ መንፈስ ቅዱስ ጌታ ነው። አንድ ጌታ ነው ያለው። ይሄ ሁለተኛ ጌታ ነው ብለህ አንተ እንደ maths
ባህሪ የሚለው ራሱ ትርጉም እንዴት እንደሚገባቸው አይገባኝም። ይኸውልህ
አሁን እንደ maths ነው የከፋፈልከው አንተ። አሁን አንድ ሁለት ሶስት ሲባል ሶስት አምላክ አለ ብለህ ቁጭ አልከው።
ቆይ እሺ ቆይ ዮሐንስ አንድ ጥያቄ ብጠይቀው እኮ ይመለሳል።
እንደዛ አልኩ። ጌትነት የባህሪ ባህሪ መገለጫቸው ነው።
ዮሐንስ አንድ ጥያቄ እኮ ብጠይቀው አንድ ጥያቄ እኮ ቢጠይቀው እኮ እሱም
ጌትነት አሁን እናንተ እኮ
ሲጀመር
ቆይ
ውልብድብድ እኮ ነው የምታደርጉት እኮ ትምህርቱን ራሱ።
charismatic
ቆይ እውነተኛው እውነተኛው
Maths አደረገው። ጌታ ጌታዬን ሲል ሁለት ጌታ ተጠርቷል አለና እነዚህም ያላቸው ሁለት ጌታ ነው ብሎ ደመደመ።
እና ሁለት አይደለም ሶስት ነው። ስላሴ ምን ማለት ነው? ስላሴ ማለት ሶስት ማለት አይደለም?
በል በል ስለዚህ አንዴ ይኸውልህ ስላሴ ሰለሰ ከሚለው ሶስት አደረገ የሚለው ነው። ሶስት ግን በአካል በስም በግብር ነው እንጂ በመለኮት በአገዛዝ Interrupt ካላደረገ ነው ያዳመጥኩት።
ስላሴ ማለት ሶስቱ ማለት ነው። ሶስቱ ምን ሶስቱ አምላኮች ሶስቱ አምላኮች አንድ አምላክ ናቸው። ገባ?
ሶስቱ አምላኮች የሚል ትምህርት የለም። ከየት ነው ያመጣኸው?
ሶስቱ አምላኮች አንድ አምላክ ናቸው።
መጽሐፍ ግለጥና አሳይ። ሶስት አምላክ የሚባል አስተምህሮ የለም።
ሶስት አምላክ አትበሉ ስለተባልክ ዝም ብለህ ፊደል ይዘህ ትሮጣለህ እንጂ ይኸውልህ አብ አምላክ ነው ራሱ።
በስም በአካል በግብር ሶስት እንላለን። በመለኮት በአገዛዝ ዓለማትን በመፍጠር ዓለማትን በማሳለፍ ግን አንድ አምላክ እንላለን።
ይኸውልህ አብ አምላክ ነው። ቅድም እሱ ሲጠይቅ እሱ ሲጠይቅ
ስለዚህ ስላሴ ማለት ሶስት ማለት ሳይሆን ልዩ የሆነ ሶስትነት ማለት ነው። ልክ እንደ ቁጥር የምጠራው አንድ ሁለት ሶስት የምትለው ሳይሆን የተለየ ሶስትነት ነው።
ሶስቱ ማለት ነው። ስላሴ ስንት ናቸው ስትባል አንድም ሶስትም ናቸው አይደል የምትለው?
አንድም ሶስትም የሆነ ሌላ አካል ልታሳየን ትችላለህ።
አንድም ሶስትም ናቸው ማለት ምን ማለት ነው? ሶስቱ አምላኮች አንድ አምላክ ናቸው ማለት ነው።
ጠይቀህ ራስህ ትመልሳለህ።
ሶስትም ናቸው ምን ማለት ነው? እያንዳንዳቸው አምላክ ናቸው ማለት ነው።
አይደለም።
አብ ወላዲ ነው።
አይደለም። ሌላ
ወላዲ የተባለው አብ አምላክ ነው። ተወላዲውም አምላክ ነው። ሰራጺውም የተባለው አምላክ ነው። ሶስት አምላኮች አሉ። ሶስቱ ደግሞ አንድ አምላክ ናቸው። ሶስት አምላክ አትበሉ ማለት ሶስት አምላኮች የሉም ማለት አይደለም።
ቆይ እሺ እውነተኛው አንዴ ቆይ ልጠይቅና፣ እሺ ቆይ ለምሳሌ ወልድን አምላክ ስንል ከመንፈስ ቅዱስና ከአብ የተለየ መለኮት ነው ያለው? ንገረኝ። ቆይ።
መለኮት ብለህ ሌላ ሳይንስ ምናምን የማይገባ ቋንቋ አታምጣ።
መለኮት አይደለም፣ ንገረኝ፣ መልስልኝ። ወልድን አምላክ ስንል እሺ አምላክ እሺ አንተ በተመቸ ውሰድና ወልድን አምላክ ስንል ከመንፈስ ቅዱስና ከአብ የተለየ መለኮት አምላክነት አለው?
መለኮት ማለት ራሱ አምላክ ማለት ነው። በማይገባ ቋንቋ አታስረዳ። በተለየ አካሉ አምላክ ነው። በተለየ አካሉ።
ስለ አካል አታውራም፣ ስለ ማንነት አታውራ፣ ስለ ምንነት ስጠይቅ።
ስለ አካል ለምን አላወራም?
እውነተኛ ምንድን ነው ሃይማኖት?
አካል ከሌለው አምላክ ይሆናል እንዴ?
ቆይ መጀመሪያ ማንነትና ምንነት መለየት አለ።
የምታደርገው?
By the way አንተ አሁን ስለ ማንነት ስጠይቅ ወደ ምንነት ነው የምትሄደው እና
በማንነት እኮ እግዚአብሔር አንድ ነው ስትለው ሶስትም ነው።
ከየት ነው ያመጣው ያ ሶስት የምትለው?
በማንነትና በምንነት ስላሴን ያስረዳለሁ ብትል ስትደናበር ነው የምትለው እንጂ ምንም ምክንያቱም እግዚአብሔር አለ ይልህና ሰውን በመልካችን እንፍጠር ይልሃል።
ትደናበራለህ እንጂ።
ቆይ ቆይ አዳምጠኝ። ሰውን በመልካችን እንፍጠር ካለ በማንነቱ ከአንድ በላይ ሆነ ማለት ነው። እግዚአብሔርም አለ ብሎ እኔ ብቻ ነኝ አምላክ ካለ ደግሞ አንድ ሆነብህ። ስለዚህ በማንነት አንድ ሆነብህ ማለት ነው። ስለዚህ አንድም ሶስትም ይሆንብሃል በማንነት ራሱ። በምንነትን በማንነት ሳታውቅ ምናምን የምትለው አማርኛ ራሱ አይሰራም እዚህ ጋር ለስላሴ አያስረዳልህ።
ከየት ቤተ እምነት ነህ እውነተኛው?
ስለዚህ መለኮት የሚለው መጀመሪያ ይኸውልህ፣ በመለኮት አትደበቅ። መለኮት ማለት አብ አምላክ ማለት ነው።
የጠየቀው መልስ። ከየት ቤተ እምነት ነህ እውነተኛው? ከየት ቤተ እምነት ነህ?
በኦርቶዶክስ አስተምህሮ ልንገርህ፣
ኦርቶዶክስ እንደዚህ ነው represent እንደዚህ አይነት ዶግማ ሶስት አምላክ የሚል የሚል ከየት ነው ያመጣው?
በኦርቶዶክስ አስተምህሮ አዳምጠኝ። ሶስት አምላክ አንልም፣ ሶስት አምላክ አንልም ትላለች ኦርቶዶክስ።
ተማር ሂድና ከእንደገና ሶስት አምላክ የሚል ትምህርት ከየት ነው ያመጣው?
ስማኝ ስማ ቆይ አዳምጣ። ይኸውልህ ሶስት አምላክ አንልም የምትለው ኦርቶዶክስ ሶስቱ አምላኮች አንድ አምላክ መሆናቸውን ስላወቅ ሶስት አምላክ ስትል አትኑር ለማለት ነው እንጂ ሶስት አምላኮች የሉም ማለት አይደለም። አሉ ብለህ አሁን ታወራና አብ አምላክ ነው፣ ወልድ አምላክ ነው፣ መንፈስ ቅዱስ አምላክ ነው ትልና ሶስት አምላክ አንልም ማለት
ሶስት የተለያዩ አማልክት ተነጋግሮ ነው እያልክ ነው ማለት ነው። ስለዚህ ይኸውልህ ይሄ ማሊያ
ሶስት አምላኮች የሉም ማለት ሳይሆን ሶስቱ አምላኮች አንድ አምላክ መሆናቸው ስላወቅ አንድ አምላክ እግዚአብሔር አምላክ ሆይ ብለህ ነው የምትጸልየው።
ቀይረህ ነው
ስትጸልይ አምላኬ እግዚአብሔር ሆይ ብለህ ነው የምትጸልየው።
አስተምህሮ
ምክንያቱም
ስለዚህ ሶስት አምላክ ተነጋግረው የፈጠሩት ዓለም የለም ማለት ነው። ሶስት አማልክት ተነጋግረው የፈጠሩት አምላክ አንድ አምላክ ነው። ስለዚህ አሁን አዲስ የፈጠርከው ቴዎሎጂ ነው ማለት ነው። ስለዚህ ይህንን claim የሚያደርግ
ምንም ቴዎሎጂ አይደለም። አሁን እናንተ ናችሁ ራሱ ህዝቡንም ይኸውልህ ክርስቲያኑንም ሙስሊሙንም አሁን ግራ ግብት የሚያደርገው ትምህርት ይሄ ነው።
ራስን
ሶስት አምላክ አንልም ማለት ሶስት አምላኮች የሉም ማለት አይደለም። ሶስቱ አምላኮች አንድ አምላክ ስለሆኑ አንድ አምላክ መሆናቸውን ስላወቅ አንድ እግዚአብሔር አምላክ ሆይ ብለህ
ቅድም የጠየቅኩህን አልመለስክልኝም እኮ። ቅድም የጠየቅኩህን
ሲጀመር ኦርቶዶክስ አይደለም፣ ዝም ብሎ በማሊያ ቀይሮ እየተጫወተ
አይ ኦርቶዶክስ ነው፣ ግን የጠየቅኩህን አልመለስክልኝም። ለምሳሌ
ምን አንተ ነህ እንጂ የምታወጫብረው። ቆይ አብ ወልድ አምላክ ነው ስትባል አዎ ትላለህ።
አካል አምላክ
ከዛ እሱ ተወልዷል እሺ አዎ ትላለህ።
ማሊያ ቀይረህ
አብ አምላክ ነው ትባላለህ፣ አዎ ትላለህ። እና ሁለት አምላክ መሆን አይደለም ስባል
እኔ አሁን ለምሳሌ የምከተለው በኢየሱስ ክርስቶስ ስም ወደ አብ ነው የምጸልየው ጸሎት።
ጥያቄው ግልጽ ነው። ኢየሱስ ክርስቶስ ማንን ነበር የሚለምነው ሲለምን?
ኢየሱስ በስጋው ነው እኮ፣ እንደማናችንም ሰው እኮ ነው። ሰው ነው እኮ ነው ወደ አብ
ሳይሆን ማንን ነው ሲለምን የነበረው ነው?
አብ፣ ወደ አብ ነው የሚለምነው።
በጣም ጥሩ። ወደ አብ ነበር ሲለምን የነበረው። ራሱ አምላክ አልነበር እንደ ኢየሱስ ክርስቶስ?
እየነገርኩህ እኮ ነው። ፍጹም ሰው እኮ ነው አልኩህ እኮ፣ ፍጹም ሰው ነው። ፍጹም ሰው ነው። ይበላል።
መለኮት ተለይቶት ነበር። በጣም ጥሩ።
መለኮት ተለየ አላልኩም። መለኮት ተለየ አላልኩም።
መለኮት ካልተለየው ራሱ ማድረግ ይችላል። ለምን ለመነ? የለመነው ፍጡር ብቻ ስለሆነ ነው።
ፍጡር ብቻ አይደለም። ልንገርህ እኮ ሲጀመር
አምላክ አብሮ ለምኗል ማለት ነው።
እየነገርኩህ እኮ ነው። ኢየሱስ ክርስቶስ መጀመሪያ ፍጹም ሰው ነው፣ ፍጹም አምላክ ነው። ፍጹም በሰውነቱ
ቆይ እንዳቋርጥ እዚህ ጋር ፍጹም ሰው ፍጹም አምላክ ከሆነ አምላክ በራሱ ሁሉን ነገር ማድረግ ይችላል አይችልም?
Of course ይችላል።
ታዲያ ለምን ለመነ?
ሰው ስለሆነ ነው።
ስለዚህ አምላክነት አልነበረውም ማለት ነው። ሰው ስለነበር ነው።
እና እንደዛ እኮ ለምን ተራበ ልትለኝ ነዋ? ለምን ተጠማ ልትለኝ ነዋ? ለምን ተኛ ልትለኝ ነዋ? አምላክ አይደለም ልትለኝ ነዋ?
አምላክነት ካለው
አይደለም። ለምን ተራበ ለምን ተጠማ ልትለኝ ነዋ? እንደዛ ከሆነ አምላክ አይደለም።
አላልኩም፣ ገና ነኝ።
ሰው እኮ ነው። ሰው ሆኖ አምላክ አለው እያልኩህ እኮ ነው።
በጣም ጥሩ። ስለዚህ ሰው ነው።
ሰው ነው። ፍጹም አምላክም ነው። አምላክም ነው። የባህሪ አምላክ ነው።
አምላክ የሆነ ሁሉም ነገር ማድረግ ይችላል አይደል?
በሰውነቱ የመለኮት ሙላት በሙሉ በቆላስይስ መጽሐፍ ላይ ስትመለከት
አለ። ለምን አላደረገም? ማድረግ አይችልም አምላክ። ስለዚህ እኔ ከራሴ አንዳች ማድረግ አልችልም ያለው አምላክ ነው ማለት ነው አይደል?
ለምሳሌ ኃጢአትሽ በሰው ሆኖ ኃጢአትሽ ተሰርዮልሻል ምናምን ያለ ሰው አለ መጽሐፍ ቅዱስ ላይ? ማነው? በሌላ ክፍል ላይ ሰው ሆኖ ቆይ ቆይ፣ ኃጢአትሽ ተሰርዮልሻል ብሎሻል ብሏታል።
ኃጢአትሽን ብሎ መናገር ሌላ ነው። እኔ ኃጢአትሽን ሰርዬልሻለሁ ብሎ ተናግሯል ኢየሱስ አንድ ቦታ።
እሺ ቆይ፣ እንደዛ ብሎ ያለ ሰው አለ በመጽሐፍ ቅዱስ ላይ?
ሌላ ሰው ጋር ከመሄዳችን በፊት ይሄን ቃል ኢየሱስ ብሏል ወይ? እኔ ኃጢአትሽን
ቆይ እውነት እውነት እልሃለሁ ዛሬ ከኔ ጋር በመንግስተ ሰማያት ትገኛለህ ያለ ሌላ ሰው አለ መጽሐፍ ቅዱስ ላይ?
ይሄ እሱ አይደለም የሚሰጠው ገነት።
እየነገርኩህ እኮ ነው። ከአምላክ ካልሆነ በስተቀር ሲጀመር እኮ አይሁዳውያን ለምንድን ነው ለመግደል የሚያሳድዱት? እሱ ራሱን አምላክ ስላለ።
ቀስ በል፣ ቀስ በል፣ አንዴ ቀስ በል። ክርስቲያኖች አያቸው አይደል? ኢየሱስ ክርስቶስን አምላክ ነው ወደ ማለት የሄዱት ከሰው ጋር ያወዳደሩትና ከዚህ ይሄን ያለ የለም፣ ስለዚህ አምላክ ነው፣ ይሄን ያለ የለም፣ ሌላ ሰው አንጣ፣ ስለዚህ አምላክ ነው። ሰው እንደሆነ ስለሚያውቁ ከሰው ጋር ያወዳድሩታል። ተመልከቱ። ከዚያ ከሰው የተለየ ነገር ተናግሮ ከሆነ እሱ አሀ ስለዚህ ይሄን ያለ አምላክ ስለሆነ ነው። አያስኬድም። እንደዚህ የአምላክነት ሚዛን በዚህ አይደለም። የአምላክነት ሚዛን በዚህ አቤት እሸት መጣህ እንዴ?
እንዴት ነህ?
ደህና ነው ወይ?
አለሁልህ እሱዬ፣ የእኔ ወንድም ደህና ነህ?
ደህና ነኝ። እግዚአብሔር ሁሉም ቦታ አለ ብለህ ታምናለህ? እንደ አቤት እሸት ቅድም ሲሉ ሰምቼ ነው እነሱ።
አንተ ልጠይቅ፣ አንተ አላህ ሁሉም ቦታ የለም አለም ብለህ ታምናለህ?
ጥያቄ ትመልሳለህ አትመልስም? ቀጣይ ትጠይቀኛለህ፣ ችግር የለውም። ትላንትና ጠይቀሃል፣ ዛሬ ደግሞ ትጠይቅ። እሺ፣ እግዚአብሔር ሁሉ ቦታ አለ። እግዚአብሔር ሁሉ ቦታ
የትናንትናው ጥያቄ እኮ አዳምጠኝ፣ ቆይ አዳምጠኝ፣ አዳምጠኝ እሱ
እግዚአብሔር ሁሉ ቦታ ላታዳምጥ ከሆነ መናገር ብቻ ከሆነ mute አድርገህ አዳምጥ። እሺ፣ የጌታ ሰው አዳምጥ። ይኸው እሺ፣ እንትናቸውን mute ኣቸውን አንሱ ስታወሩ የነበራቸው ልጆች።
Go ahead.
አዎ፣ እሺ። ስለዚህ ኢየሱስ ክርስቶስ ሲለምን ጊዜ አብሮት መለኮቱ ለቅጽበት አልተለየውም ብለህ ታምናለህ አይደለ? ስለዚህ አምላክም ሰውም ነበር ሲለምን የነበረው ማለት ነው። አትረብሽ እንጂ አንተ።
መልስላ።
ቀጥል ቀጥል። እሺ።
Okay፣ አሁን እየነገርኩ እኮ ነው። እኛ አሁን ለምሳሌ ፍጹም ሰው ፍጹም አምላክ ብለን ነው የምናምነው እና በሰውነቱ ያው አምላክ እንዳለው ሰው ወደ አምላኩ ነው የጸለየው።
እናንተማ እንደዛ ብላችሁ ነው የምታምኑት። እናንተ እንደዚያ ብላችሁ እንደምታምኑ አውቃለሁኝ። አሁን ያንተን እምነት ሳይሆን ስለዚህ ሲለምን የነበረው አምላክም ሰውም ነበር ወይንስ ሰው ብቻ ነበረ?
አምላክም ሰው ነበረ እያልኩ እኮ ነው።
ስለዚህ አምላክ ይለምናል በክርስትና አይሀዝም።
ወደ አብ ነው፣ ወደ አባቱ እኮ ነው የለመነው እያልኩ እኮ ነው። ወደ አባቱ ነው።
ስለዚህ አምላክ ወደ አምላኩ ይለምናል ማለት ነው። ይሄ ነገር እውነተኛ
አምላክ ወደ አምላክ አላልኩም። ወደ አባቱ ነው የለመነው እያልኩ እኮ ነው።
ስለዚህ አምላክም ሰውም ሲለምን ነበር ወይ አልኩህ። አዎ ሲለምን ነበር አልከኝ። ወደ ማን ስልህ ወደ አብ አልከኝ። ይሄ እውነተኛ ትክክል ነው ብለህ ታምናለህ? ይሄ እምነት?
አይ በቃ እንደዚህ እኮ ውልግድግድ ያለ አማርኛ እኮ ነው እንዳይገባ ያደረገው። ኢየሱስ አምላክ ነው፣ አብም አምላክ ነው። ወደ አምላክ ወደ ሆነው ወደ አብ ለምኗል።
እሺ፣ ስለዚህ አምላክ ወደ አምላክ ለምኗል።
አምላክ ወደ አምላክ ለምኗል።
አይደለም። አይ ቆይ፣ ፍጹም አምላክ ቆይ፣
ለአምላኩ ደግሞ ቆይ አንዴ ቆይ ተረጋጋ፣ ትመልሳለህ አንተ ወደ በተራክ። ሌላው ደግሞ ምን መሰለህ፣ ይሄ አምላክ የተባለው ወልድ አብ ደግሞ አባቱ አይደለ? ስለዚህ ወደ አባቱም ለምኗል ትላለህ። ስለዚህ ቅድም ያልኩ ነው፣ ወላዲ ስለሆነ አብ አባት ስለሆነ አምላክነቱ አይወሰድበትም። አባትነት አምላክነትን አይነጥቅም። ልጅነትም አባትነትን አያስወስድም። ስለዚህ ከአምላክ የተወለደ አምላክ ነው። ሁለት አምላኮች አሉ፣ አባትና
እውነተኛው ግን የሆነ መውለድ ስትል እኮ ማለት ነው አብ በስጋ ወልድን የወለደው አስመሰልከው።
ቆይ ቆይ አንቺ ጣልቃ አትግቢ በእናትሽ።
ቃል ነበር እኮ ነው የሚለው። ቃል ነው የወጣው ከአብ እኮ። ይሄን ያህል በስጋ እኮ አይደለም የወለደው። ወላዲ ብለህ እንዴት ትጠራዋለህ?
ያ ቃል ምን ነበረ? ቃል እግዚአብሔር ነበር አይልም?
ቃል ነበረ ይላል ዮሐንስ ወንጌል ላይ፣ ቃል ነበር፣ ቃልም መጀመሪያ በእግዚአብሔር ዘንድ ነበር ይላል።
ቃልስ እግዚአብሔር ነበር አይልም?
ቃል እኮ ስለዚህ ወለደው እንደ ስጋ በስጋ እንደወለደ አድርገህ እኮ ነው የምታወራው አንተ።
ቃል እግዚአብሔር ነበር አይልም ወይ? አዳምጫ፣ የራስሽን ብቻ ዝም ብለሽ ከምታወሪ ቃልም እግዚአብሔር ነበር ብሏል።
ምን አንድ አይነት ፈረስ ላይ ያለ ነው ምንድን ነው
በእግዚአብሔር ዘንድ የነበረው ያ ቃል ራሱ እግዚአብሔር ከሆነ ሁለት እግዚአብሔሮች አሉ። ሁለት እግዚአብሔር አለ። አንደኛው እግዚአብሔር አብ ነው፣ ስሙ አብ ይባላል።
ሁለተኛው እግዚአብሔር ወልድ ይባላል ስሙ። ምክንያቱም አብ ወላዲ ስለሆነ አባት ተብሏል። ወልድ ደግሞ ተወላዲ ስለሆነ ልጅ ተብሏል። ልጅ የሆነ አምላክና አባት የሆነ አምላክ ሁለት አምላኮች አሉ። ልጅ የተባለው አምላክ ወደ አባቱ አምላክ ወደ ሆነው አባቱ ለምኗል። የለመነው ግን ከአብ የሚቀበለው ነገር ኖሮ አይደለም። ለአርያነት ለምሳሌ ቆይ ቆይ አንዴ አንዴ ቆይ ተረጋጊ።
አንድ ነገር ከኦሪት
ቆይ ቆይ አንዴ ተረጋጊ፣ አስጨርሺ።
ብታነብ ማለት ነው።
ቆይ ቆይ አንቺ ጣልቃ አትግቢ። አንዴ አዳምጪኝ አዳምጪኝ።
ብታነብ ድንግል ማርያም
ስላወራሽ ምንም አታመጪም። አዳምጪ፣ የሰው ሀሳብ አስጨርሽ።
አምላክ ትወልዳለች የሚል ተጽፏል።
አዳምጪ መጀመሪያ፣ ዝም ብለሽ ዘለሽ አትግቢ።
ምንም አልዘለልኩ። ምን ትልቅ እውቀት የያዝክ ይመስል ቡር ቡር አበልባክ ምን እንትን
ምንም አታውቂም እንጂ ዘላን ነሽ እኮ።
አምላክ ትወልዳለች ይላል መጽሐፍ ቅዱስ።
ከአንዱ ወደ አንዱ ትዘልያለሽ እንጂ ምንም እንደ ዘላን
አንተ ራስህ ምንም የተጨበጠ ነገር ሶስት አምላክ አለ አልክ። ሶስት አምላክ ደግሞ አይባልም ትላለህ። ዞረ አብ ወደ ወልድ ወደ አብ ለመነ አልክ። ለምን ይለምናል ስትባል
አትቀባጥሪ እስቲ በእናትሽ ከውሱ ጋር ላውራበት። መጀመሪያ የምለውን ምን እያልኩ እንደሆነ ሳይገባሽ
አንተ ራስህ
ጥያቄ አትጠይቂ፣ መልስ አትመልሺ።
እንደሆነ ምን
ውሱ አሁን ውሱ የጠየቀኝ በትክክል የጠየቀውን ያውቃል፣ የመለስኩትን በትክክል ያውቃል። ከዛ በኋላ ወደሚቀጥለው ጥያቄ ይሄዳል። እንደዛ አይነት ጥያቄ አትጠይቂም እንዴ?
ቆይ ስማኝ፣ አሁን ቆይ እውነተኛው አንተ አሁን የምታወራው ሲጀመር አንተ የምር አታውቅም። ዝም ብለህ ነው ያወራ ያለው። ቆይ ልንገርህ፣ አሁን እሱ የጠየቀኝን መጀመሪያ እኔን ነው መጀመሪያ የጠየቀኝ።
አታውቅም ይላል። መለኮት ምን ማለት ነው? መጀመሪያ ቆይ አንተ አዋቂ አይደለ? መለኮት ምን ማለት ነው?
መለኮት ማለት እየነገርኩህ እኮ ነው። መለኮት ማለት ገዢ ማለት ነው። ሁሉን የሚችል። ሶስት መለኮት ልንል አልችልም። ምክንያቱም አንድ መለኮት ነው ዓለምን በአጠቃላይ በሁሉም ቦታ
እኮ መለኮት ማለት ገዢ ማለት ነው።
ገዢ ሁሉን አዋቂ ሰምተኛል።
ማለት ነው። Okay።
እውነተኛው ዛሬ ሰልመ ነው የምትወጣው።
ገዢ ከሆነ መለኮት ማለት ገዢ ከሆነ አብ ገዢ ነው አይደለም?
የአብ ገዢነት ከወልድ የተነጠለ አይደለም እያልኩ እኮ ነው brother፣ የሰማኝ አይደለም?
ገዢ ነው አይደለም ወይ?
ገዢ ነው ግን ከወልድ የተነጠለ አይደለም አምላክነቱ።
ወልድም ገዢ ነው።
ገዢ ነው ግን ከወልድ ከመንፈስ
ስለዚህ መለኮት ማለት ገዢ ስለሆነ አብም መለኮት ነው፣ ወልድም መለኮት ነው።
ቆይ
ገባህ? አሁን መለኮት ብለህ ለመደበቅ አትሞክር። መለኮት ነው በቃ። አብም መለኮት ነው፣ ወልድም መለኮት ነው። አብም ገዢ ነው፣ ወልድም ገዢ ነው። ገዢነታቸው ግን የተካከለ ነው። ለምን? አንድ የአምላካዊ ሐሳብ ስላላቸው በአንድ የአምላክ ልብ ስለሚያስቡ የሁለቱ ገዢነት ከአንዱ ከሌላው አይበልጥም አይተናነስም ማለት ነው እኮ። እኩል ናቸው ማለት እኮ አይበላለጡም አይተናነሱም ማለት ነው እንጂ እያንዳንዳቸው አምላክ አይደሉም የሚል ትርጉም የለው።
ቆላሲያስ ምዕራፍ 2 ከቁጥር 8 ምን ይላል መሰለህ? እንደ ክርስቶስ ትምህርት ሳይሆን እንደ ሰው ወግና እንደ ዓለማዊ እንደ መጀመሪያ ትምህርት ባለ ፍልስፍና በከንቱ መታለል ማንም እንዳይማርካችሁ ተጠበቁ ይላል። በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራልና። በማን መልስልኝ? በማን ነው የመለኮት ሙላት በሰውነቱ ተገልጦ የሚኖረው?
በክርስቶስ።
በክርስቶስ። ስለዚህ ክርስቶስ ምንድን ነው?
መለኮት።
መለኮት ሳይሆን አምላክ ነው። የመለኮት
አንተ ያወራውን ራሱ እኮ ራስህ እኮ መልሰህ የማይገባህ እኮ ፍጡር እኮ።
እኛ እኮ ሰዎች ራሱ
የመለኮት ሙላት በውስጡ አለ አልከኝ። ስለዚህ መለኮት ነው አለ መጽሐፉ።
ቆይ ስማኝ፣
መለኮት ሆኗል በቃ። ምክንያቱም ስጋ መለኮት ስለተዋሃደው ወልድ የተባለው መለኮት ስጋ ውስጥ ስለተዋሃደ ያ ስጋ መለኮት ሆኗል፣ አምላክ ሆኗል፣ ሰውነቱን ሳይለቅ። መለኮት ማለት አምላክ ነው። ምንም በመለኮት እንደዚህ ብለህ ተደብቀ የማይገባ ቋንቋ ውስጥ አትግባ። ስለዚህ ሁለት አምላኮች አሉ፣ ሶስት አምላኮች አሉ። ሶስቱ አምላኮች አንደኛው አምላክ አብ ይባላል። አብ ሁለተኛውን አምላክ ልጁን ወልዷል። መንፈስ ቅዱስን ደግሞ አስርጿል። ነገር ግን ሶስቱ አምላኮች አንድ አምላክ እንላቸዋለን። ለምን? በሶስት አካል ውስጥ አንድ የአምላክ ልብ ነው ያለው። ስለዚህ ሶስቱም በአንድ ቅጽበት አንድ አምላካዊ ሐሳብ ያስባሉ። አምላካዊ ሐሳባቸው አንድ ከሆነ ሶስቱ አንድ አምላክ ናቸው። ምክንያቱም በስልጣን እኩል ናቸዋ። ሰማይና ምድር ለመፍጠር የአብም ስልጣን ነው፣ የወልድም ስልጣን ነው፣ የመንፈስ ቅዱስም ስልጣን ነው።
ይሄ የኦርቶዶክስ ትምህርት ነው እንግዲህ፣ የኛ ትምህርት አይደለም። ይሄ
የኩነት ሶስትነት አታውቅም። ሲጀመር እኮ ሌላውንም ቢሆን የምታውቀው ከኦርቶዶክስ ወስደ ነው እንጂ ምንም እናንተ አዋልድ አትቀበሉም እኮ።
ይሄ አዋልድ ነው። አንተ ላይ እንደዚህ ያው ሶስት አምላክ አለ ወደ ማለት የደረሰ አዋልድ መጽሐፍ
መንፈስ ቅዱስ የኩነት ሶስትነት ካላወቅክ ደግሞ ስላሴ አይገባህም።
እሱን ተው፣ አድራሻ የሌለው የኦርቶዶክስ
የመለኮት አንድነት ምን እንደሆነ አይገባህም።
ኩነት የሚባለው ሲጀመር መጽሐፍ ቅዱሳዊ አይደለም። ያው አድራሻ የሌለው የኦርቶዶክስ ተረት ተረት ነው። እሱን ተው።
አንተ ነህ እንጂ እኮ አሁን አምላክ ተወልዷል አምላክ ስንት ነው? አንዱ አምላክ ተወልዷል ስትባል ቀጥ ትላለህ።
ቀጥ አላልኩም እኮ እኔ አምላክ አይወለድም አልኩም። እኔ አምላክ አብ ወልድ መንፈስ ቅዱስ አይደለም የተወለደው።
እና አምላክ በስጋ ተወለደ ማለት አምላክ ተወለደ ማለት አይደል እንዴ?
ማን ነው እንደዛ ብሎ ያስተማረው? አምላክ በስጋ አምላክ ተወለደ ብሎ ያስተማረ? አምላክ በስጋ
አምላክ በስጋ ተወለደ ማለት ሰው ሆኖ መጣ። አምላክ ስጋን ተዋሃደ።
ተዋሃደ የምትለው ለራስህ ተጠቀም፣ ለእኔ አትጠቀም። እሱ
አልተዋሃደም። ምንድን ሆኖ ነው ታዲያ? ተንሳፎ ነው ያለው?
አይ ብቻ ቀጥሉ ቀጥሉ፣ አውሩ። እኔ ልውጣ።
ምንም እኮ ልክ ዘለህ ትገባለህ፣ ግን በኋላ አጣብቂኝ ውስጥ ትገባለህ።
እውነተኛው ብዙ እውነቶችን ተናግሯል። እውነቱን ተናግሮ የመሸበት ማደር ነው። ሶስት አምላክ ናቸው። ሶስት አምላክ ናቸው። ገብታችኋል? ሶስት አምላክ ናቸው። ይሄን አምናችሁ ተቀበሉ።
ይኸውልህ brother ሁሱ ምን እንደሆነ ታውቃለህ?
ዞሮ እንደገና አንድ አምላክ
ሶስቱ አምላኮች ይኸውልህ አንድ አምላክ የምንለው አንዱ ትልቁ ሚስጥር ምን መሰለህ? አብ ልብ ነው፣ የሶስቱም ልብ ነው። ወልድ የሶስቱም ቃል ነው።
እሺ ተቋርጠሃል ድምፅህ። እኛ ግን ለዚህ ነው።
የኔ
እሺ
አይሰማም አይሰማም? እሱ ይሰማል።
እሺ ተቋርጧል። ከኔ ጋር ነው ልጆች።
እኔ ይሰማኛል።
ምናልባት ለሌሎች ይሰማ ይችላል። ከኔ ጋር እንትን ብሏል። ልጆች ለምን copy link አታደርጉ?
እየተሰማችሁ ነው እናንተ? Guest ላይ ያላችሁ አታውሩ።
ይሰማል ይሰማል። እንዴት ናችሁ?
ሁሱ እየተሰማ አይደለም። ሁሱ ነው የማይሰማው። እኔ ይሰማኛል። የሁሉም
ሰላም ነው። እንዴት የኔ ድምጽ ይቆራረጣል።
ሁሱ ያንተ ነው።
ልጆች copy link አድርጉ እንጂ።
ይኸውልህ ሁሱ እኛ የምናወራው ነው የማይሰማህ እንጂ አንተ የምታወራው ይሰማናል ለኛ። አሁን ይሰማሃል ሁሱ?
እሺ ይሰማል ልጆች?
ያንተ ይሰማናል፣ የኛ ይሰማሃል?
ይሰማል።
የኛ ነው የማይሰማው። የኛ እየተሰማው አይደለም እሱ።